መድኃኔዓለም ቤተክርስቲያን ዛሬ ተቃጥሏል። በሜታ ወረዳ ወትር ኪዳነ ምሕረት ቤተክርስቲያን ክርስቲያኖች ለጊዜው ይቀጠላላሉ እንጂ በከፍተኛ ስጋት ውስጥ ይገኛሉ። በሐረር ዙሪያ ወረዳ በቀርሳ ሕዝብ በሚደርስባቸው ዛቻና ትንኮሳ ምክንያት ወደ ቅዱስ ጊዮርጊስ ቤተክርስቲያን ገብቶ ተጠልሎ ይገኛሉ። እዚያ በሐረር ዙሪያ ወረዳ ውስጥ የላጌ ቅዱስ ራጉኤል ቤተክርስቲያን በጽንፈኛ ሙስሊሞች ተደጋጋሚ ጥቃት እየደረሰባቸው ሲሆን ህዝቡም ለመከላከል አቅም እንዳነሰው ታውቋል። እስካሁን ድረሱልን እያሉ ነው። ይሄ ሁሉ በምስራቅ ሐረርጌ ዞን እየተደረገ ያለ ነገር ነው። አሁን በመጀመሪያ መናገር የምንፈልገው ነገር ቢኖር ለማን ነው? ለአባቶቻችን ነው። አባቶቻችን ከዚህ በኋላ ትዕግስቱ ይበቃናል። እኛ አገራችን ላይ እንደ ሁለተኛ ዜጋ እየታየን ነው። አገራችን ላይ ትዕግስቱ እስከ መቼ ነው ቤተክርስቲያን እየተቃጠለች የምትቀጥለው? እስከ መቼ ነው ቤተክርስቲያን እየነደደች ለመንግስት ጊዜ የሚሰጠው? እስከ መቼ ነው እንደነዚህ ጥጋበኛ እንደነ ጀዋር አይነት አክራሪ ሙስሊሞች ቤተክርስቲያንን እያቃጠሉ እስከ መቼ ነው ትዕግስት የምናደርግላቸው? እስከ መቼ ነው የወንድሞቻችን የእህቶቻችን ደም እየፈሰሰ የሚቀጥለው? እስከ መቼ ነው የቅድስት ቤተክርስቲያን እንባና ለቅሶ የሚያቆመው? እናንተ አባቶቻችን ለመንግስት ጊዜ ይሰጠው፣ ጊዜ ይሰጠው። ምንድን ነው ጊዜ የሚሰጠው? እስከ መቼ ድረስ ነው ጊዜ የሚሰጠው? እስኪ ንገሩን። ደውሉትና በቃ እኛ መጠን ሀገራችን ላይ እንታገል፣ መስዋዕት ሁነን እንለቅ። በቃ እንደዚህ በየጊዜው ቤተክርስቲያን ላይ እየሄዱ ማንም አሕዛብ ማንም ጭፍራ ቤተክርስቲያን ላይ እየሄደ መላጨት አለበት፣ ቤተክርስቲያን ማቃጠል አለበት። እንዴ ምንድን ነው ከዚህ በኋላ እየተጠበቀ ያለው? ቤተክርስቲያን በየጊዜው አሕዛብ በሀገራችን ላይ ቤተክርስቲያን በህዝበ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያ በምትባል ሀገር ላይ ያውም የክርስትና ደሴት በምትባል ሀገር ላይ እንዴት ቤተክርስቲያን ስትቃጠል አባቶቻችን በቃ በቃ ለምን አትሉም? እነዚህ መንግስት ፖለቲከኞች እስከ መጨረሻው ትዕግስት ትዕግስት ትዕግስት። መቼ ነው ትዕግስቱ የሚቆመው? የመቼ ነው? እስከ መቼ ነው ትዕግስቱ የሚቆመው? እንባው መቼ ነው የሚቆመው? የህዝቦቻችን እንባ መቼ ነው የሚቆመው? የአባቶቻችን እንባ መቼ ነው የሚቆመው? የህዝበ ክርስቲያን ጭንቀት መቼ ነው የሚቆመው? እንዴ አገራችን 60 ሚሊዮን ኦርቶዶክስ ክርስቲያን ባለባት አገር ኢትዮጵያ ላይ፣ 60 ሚሊዮን ኢትዮጵያ ኦርቶዶክስ ባለባት ሀገር ኢትዮጵያ ላይ ማንም አሕዛብ እየመጣ የጀዋር ተላላኪ እየመጣ ቤተ ክርስቲያንን ባቃጠለ ቁጥር ህዝቦቻችን በየጫካው በየጥሻው እየገቡ እስከ መቼ ነው ይሄ ነገር የሚቀጥለው? ምንድን ነው የምትሰሩት? ኢትዮጵያ ውስጥ ያላችሁ ኦርቶዶክስ ክርስቲያኖች፣ የኢትዮጵያ ኦርቶዶክስ ክርስቲያኖች ኢትዮጵያ ውስጥ ያላችሁ ሰዎች ምንድን ነው የምትሰሩት? ዓላማችሁ ምንድን ነው? ፍላጎታችሁ ምንድን ነው? እንዴ እነዚህ ሰዎች እኮ አዲስ አበባ ገብተዋል እኮ። አዲስ አበባ እኮ የሆነ ቦታ ላይ እኮ መንዙማ ከፍተው እኮ ካሴት ከፍተው እኮ የአዲስ አበባ ኦርቶዶክስ ቤተክርስቲያንን እኮ ለማቃጠልና ህዝቡን ለማስጨነቅ እኮ ተነስተዋል እኮ። እስከ መቼ ነው አባቶቻችን? ትዕግስቱ ይብቃ። በቃ ደወሉን ደውሉት። በቃ ደወሉን ደውሉትና ህዝበ ክርስቲያን ወጥቶ ራሱን ይከላከል። በቃ እስከ መቼ ነው ይሄ ትዕግስት የሚቆየው? እስከ መቼ? ምን ነው የኛ ትዕግስት ከኢዮብ ትዕግስት በላይ ይብለጥ ተባለ እንዴ? የምን ትዕግስት ነው? ትዕግስት ትዕግስት ትዕግስት። ይኸው በየጊዜው እየተቃጠለ ህዝብ እየነደደ በየጥሻው። አሁን ሐረርጌ ዞን ያሉት ሰዎች አውድማ ውስጥ ነው ያሉት፣ በየማሽላው በየበቆሎ ቤት ተሸብቀው ነው ያሉት ወይም ተደብቀው ነው ያሉት እየተባለ ጭንቅ። ወታደር እንኳን አልሄደላቸውም። ወታደር እንኳን ይሄ በሆነ አካባቢ በሐረርጌ ዞን አይደለም ቤተክርስቲያን ሊሰራ ክርስቲያን እንዳይኖር በየጊዜው ቅስቀሳ እየተደረገበት ነው። ዛሬ ደውዬ ያረጋገጥኩት ነው። ምንድን ነው የምንጠብቀው? እስከ መቼ ነው የምንጠብቀው? ህዝበ ክርስቲያኑስ ኢትዮጵያ ውስጥ ያላችሁ ሰዎችስ ምንድን ነው የምትሰሩት? ዓላማችሁ ምንድን ነው? ምንድን ነው የምታደርጉት እናንተ? 60 ሚሊዮን የኢትዮጵያ ኦርቶዶክስ ክርስቲያን ባለበት አገር ላይ ማንም ጭፍራ እየመጣ ማንም አሕዛብ፣ ማንም አክራሪ፣ ማንም አሸባሪ እየመጣ ቤተ ክርስቲያንን ሲያቃጥል ምንድን ነው ኦርቶዶክስ ክርስቲያኖች የምትሰሩት? የእናንተ ክርስትና ምንድን ነው? አባቶቻችን ትዕግስቱ ይብቃ። በቃ በቃ ትዕግስቱ ይብቃ። ደወሉን ደውሉት እናንተ ደወሉን ደውሉልንና ህዝበ ክርስቲያኑ እኛም ከዚህ ላይ መላክ ያለብንን መሳሪያ የሚሆን ቦምብ የሚሆን የምንልከውን በሙሉ ለሀገራችን እንልካለን፣ ለወታደሮቻችን እንልካለን። ለህዝበ ክርስቲያን ራሱን መቋቋም እንዴ ክርስትና ብችንም እኮ ኦርቶዶክስ ክርስትና እኮ ራስህንም እኮ ዝም ብለህ ግደል አይልም እኮ። ራስህን እኮ ስትጋለጥ ወይም ደግሞ መጣው ሲገሉ ዝም ብለህ ተገደላቸው እኮ አይልም መጽሐፉም አይልም። ራስህን በምትችለው መልኩ አትግደል፣ አትጨፍጭፍ፣ አትዘሙት፣ አትጠጣ፣ በክፋት አትቁም ነው እንጂ ራስህን አትከላከል የሚል ነገር መጽሐፍ ቅዱስ ላይ አላነበብኩም። ራስህን አትጠብቅ የሚል ነገር መጽሐፍ ቅዱስ ላይ አላስተማራችሁም። ራሳችሁን አትከላከሉ፣ ቤተክርስቲያናችሁን አትጠብቁ የሚል ነገር አላየንም። እንዴ አባቶቻችን እኮ ቤተ ክርስቲያን ሲቃጠል እኮ ወገባቸውን ታጥቀው እኮ ተነስተው እኮ ሲፋለሙ ሲጋጠሙ ነበር እኮ እስከ ዛሬ እኮ ቤተ ክርስቲያን ያቆዩልን። የእኛ ትዕግስት ምንድን ነው? ከኢዮብ በለጠስ? የእኛ ትዕግስት ከኢዮብ በላይ ይሁን ተባለስ ምንድን ነው እንዴ? መቼ ምንድን ነው አባቶቻችን ችግሩ ምንድን ነው?
60 ሚሊዮን የኢትዮጵያ ኦርቶዶክስ ክርስቲያን ባለባት አገር ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ በቁሟ መዋረድ አለባት? ማንም ጭፍራ እየተነሳ፣ ማንም ያልበላ፣ ማንም ልብስ ለብሶ የማያቅ አሕዛብ ሙስሊም እየተነሳ፣ ማንም አፉን የተከፈተበትን፣ የተወለደበትን፣ የኖረበትን፣ የበላበትን፣ የጠጣበትን የማያቅ ጭፍራ እየተነሳ ቤተክርስቲያንን ሲያቃጥል ምን ነው የኛ ትዕግስት በዛ? ምን ነው የኛ ትዕግስት ከአቅማችን በላይ ሆነ? ምን ነው የኛ ትዕግስት ከዮ ይብለጥ ተባለ? ምን ነው የኛ ትዕግስት ምንድነው? ከመላእክት በላይ ትዕግስታችን በለጠስ? ምንድነው ትዕግስታችን? እስከ መቼ ነው ትዕግስቱ? እስከ መቼ? መቼ በየቤቱ እናንተንም ሊቀ ጳጳሳቱን ፓትርያርኮቻችን መጥተው እስኪያርዷችሁ ድረስ ነው? መጥተው እስኪገሏችሁ ድረስ ነው? መጥተው በመንበረ ፕትርክናው መጥተው እስኪያርዷችሁ እስኪቀቅሏችሁ ድረስ ነው የምትጠብቁት? እስከ መቼ ነው ትዕግስቱ? እንዴ ምንድን ነው ትዕግስቱ? የትኛው ነው ትዕግስቱ? እስኪ ቆይ ንገሩ። ምን ቀረ? ከዚህ በላይ ምንድን ነው የቀረው? እስኪ ምንድን ነው የቀረው? ትዕግስቱ እስከ መቼ ድረስ ነው? እስኪ የኛ ትዕግስት እንዴ ምንድን ነው ትዕግስታችን? ትዕግስት፣ ትዕግስት፣ ትዕግስት ይኸው እየተቃጠለ ነው። ይኸው በህዝበ ክርስቲያን አገራችን ላይ፣ ኢትዮጵያ የክርስትና ደሴት ተብላ በምትጠራ ሀገር ላይ እኔ ምን እንደሚሻለኝ እኔ ምንም ነገር እኮ ማውቀው ነገር። ይሄ ትዕግስት እስከ መቼ ነው? እስከ መቼ ነው ትዕግስቱ? አባቶቻችን አልበዛም? በቃ እንዴ የእናንተ ትዕግስት እኮ ፍራቻ እኮ መሰለ እኮ አባቶቻችን። ደወሉን ደውሉትና በቃ እኛም ስደታችን መመለስ ካለብን ተመልሰን መስዋዕት መሆን ካለብን እንሆናለን። ምንድን ነው እንዴ እንሆናለን። እንዴ በጉልበታችን እየረዳን ነው፣ በገንዘብ እየላክን ነው፣ ውስጥ ለውስጥ እያደራጀን ነው የምንችለውን ነገር። ማንም ጭፍራ ተነስቶ፣ ማንም ስደተኛ የዲያስፖራ ገንዘብ ለቃቅሞ መጥቶ ሀገር ቤት ሰላም መንሳት አለበት። እንዴ ምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየሆነች ያለችው? ምንድን ነው አባቶቻችን እየተደረገ ያለው? በቃ በቃ፣ ከዚህ በኋላ ይብቃንና አደራጁን። በቃን በቃን በቃን። እንዴ እስከ መቼ ይቀጥላል እንደዚህ ደም እየፈሰሰ? እስከ መቼ እንደዚህ ቤተክርስቲያን እንዴ ቁመን ከምናዋርዳት ሙተን ብናስከብራት ይቀላል። እንዴ የአባቶቻችንን ታሪክ ማደስ ባንችል እንኳን አባቶቻችን ያስተላለፉልን ቤተክርስቲያን አቃጥለን ማለፍ አለብን። እስከ መቼ? እስከ መቼ? እስከ መቼ ነው አባቶቻችን? እስከ መቼ ነውና የእናንተ ዝምታ? እንዴ እስከ መቼ ነው ለመንግስት ትዕግስት የሚሰጠው? እስከ መቼ ነው ለመንግስት አቅም የሚሰጠው? እስከ መቼ ነው ለመንግስት መጥተው እስኪደመስሱን ድረስ ጊዜ የሚሰጠው? እስከ መቼ ነው ትዕግስቱ? እንዴ ኧረ አባቶቻችን ምንድን ነው ትዕግስቱ? ዶክተር አብይ አንተ ዓላማህ ታውቋል። ዶክተር አብይ አንተ ዓላማህ ታውቋል። አንተ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም እየነገድክ፣ አንተ ቤተክርስቲያንን ዝቅ እያልክ አውቀህ የአባቶቻችንን ጉልበት እየሳምክ ሀገሪቱን የመናፍቃን መጫወቻ ለማድረግ ነው ያሰብከው። ያንተ ስትራቴጂና ዓላማ ታውቆብሃል። አንተ ቤተክርስቲያንን እያሳጣ ለአባቶቻችን ጥርስን እየሰጠ እየቀለድክ ቤተ ክርስቲያንን የአሕዛብ መጫወቻ፣ የሙስሊም መጫወቻ፣ በመጨረሻም የማርቲን ሉተር ኪንግ የምንፍቅና ሀገር ልታደርጋት ወጣቱን በነ ዮናታን እየሰበሰብክ አዳራሽ እየሰራ ጀግና እያልክ ወርቅ እየሸለምክ አባቶቻችንን ግን እየተሳለቅክ ሚኒስትሮችን እየላክ ሀገራችንን ኦርቶዶክስን መበጥበጥ ነው የጀመርከው። አንተ ቲሸርትህን ለብሼ እንደደገፍኩ ይሄ ነው አለ ያንተ ቲሸርት፣ ይሄ ነው አለ ያንተ ቲሸርት፣ ይሄ ነው ቲሸርት፣ ይሄ ነው አለ ያንተ ቲሸርት፣ ይሄ ነው አለ። Okay። ከዚህ በኋላ በቤተ ክርስቲያን የመጣ ያንተ ቲሸርት ከዛ ገደል ገደል ለምን አይገባ? ገደል ያንተ ቲሸርት ከዚህ በኋላ ገደል፣ አንተ ራስህ ገደል። በቤተ ክርስቲያን የመጣ ከዚህ በኋላ ምንም የምናደርገው ነገር የለም። ይሄ ነው አይደል ቲሸርት እንደዚህ ትዘቀዘቃለህ ማለት ነው። ምክንያቱም አንተ እያደረክ ያለው ነገር በቤተ ክርስቲያን ስም ቤተ ክርስቲያንን አባቶችን እግር እየሳምክ ዝቅ እያልክ እየሳምክ ቤተ ክርስቲያንን አሳልፈህ ለምንፍቅና እየሰጠ ለኦርቶዶክሶቹን እየገደልክ እያስገደልክ ታሪክ እያጠፋ ምንፍቅናን ማስፋፋት ነው። Okay፣ የታለ መቀሱ? ከዚህ በኋላ እኛም ምንም አንተ ጋር የሚያነጫንጨን የሚያመላልሰን ነገር የለም። ቤተ ክርስቲያን በመለስ ዜናዊ ዘመንማ ተጠብቃ ነበረች። ቤተ ክርስቲያን በመለስ ዜናዊ ዘመንማ ተጠብቃ ነበረች። በአንተ ጊዜ ግን አፍህ ጮሌ፣ ውስጥ ግን ጩቤ እየመጣ አንተ የአባቶቻችንን ትዕግስት እየተቀበልክ የአባቶቻችንን እያላገጥክ ሚኒስትሮችን እየላክ እያደረክ የምትልከው ነገር በቅቶናል። ከዚህ በኋላ እኛም ኦርቶዶክሶች በያለንበት በያለንበት ሁነን መደራጀት አለብን። አዳሜ ገንዘብ ላኩ ስትባሉ አትልኩ። ማውራት፣ ማሽቃበጥ፣ ማለቃቀስ ባዶ ባዶ። ይኸው ለቤተ ክርስቲያን ማሰሪያ ከተባለ ገንዘብ ስንት ጊዜያችን ነው? አንዳችሁም ያደረጋችሁት ነገር የለም። አንዳችሁም የሰጣችሁት ነገር የለም። በየቦታው፣ በየምሽት ቤቱ፣ በየሺሻ ቤቱ፣ በየዝሙት ቤቱ፣ በየአረቄ ቤቱ ግን ለመሰባሰብና ራስን ለማጋለጥና ለማርከስ አንደኛ። ስለ ቤተ ክርስቲያን ኑ ስትባሉ ደግሞ ባዶ ዜሮ። ይኸው አሕዛብ ሀገራችን ላይ እየተጫወቱብን ነው። ይሄ ዶክተር አብይ ነው። እኔ ከዚህ በኋላ በባለፈው ደግፌያለሁ። እንደዚህ አንተም አሁን ከዚህ በኋላ ትግላችን ከአንተና ከመናፍቃንና ከአሕዛብ ሙስሊም ጋር ጨዋታችን ከሱ ጋር ነው። ቤተ ክርስቲያን እንደዚህ እየነደደች የአንተ ማሽቃበጥ ምን ነው? ትዕግስቴ ከኢዮብ ይብለጣል ከአንተ። የአንተ ትዕግስት ከማን ይበልጣል? የአንተ ኢዮብነት ከመቼ ወዲህ የመጣ ነው? እርምጃ እንወስዳለን፣ እርምጃ እንወስዳለን። መቼ ነው እርምጃ የምትወስደው? መቼ ነው እርምጃ የምትወስደው? ሞተን ካለቅን በኋላ፣ ቤተ ክርስቲያን ከነደደች በኋላ፣ ቤተ ክርስቲያን ካለቀች በኋላ፣ ቤተ ክርስቲያን ከጨሰች በኋላ፣ አባቶች ደማቸው እንደ ጎርፍ ከሄደ በኋላ፣ ታሪካችን ከጠፋ በኋላ፣ ዝክራችን ከጠፋ በኋላ፣ ማንነታችን ከጠፋ በኋላ፣ እኛነታችን ከጠፋ መቼ ነው አንተ action የምትወስደው? መቼ? አንተ ወንድ እኮ ነህ አንተ። ምንድን ነው የሚሻለን? ምንድን ነው የሚሻለን? ህዝበ ክርስቲያን፣ ህዝበ ክርስቲያን ምንድን ነው እያደረጋችሁ ነው ያላችሁት? ህዝበ ክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ምንድን ነው እያደረጋችሁ? ሀገር እየነደደች፣ ሀገር እየተቃጠለች፣ ቤተ ክርስቲያን እየነደደች፣ ለአሕዛብ ለመናፍቅ ተላልፋ እየተሰጠች፣ በየአዳራሹ ሽልማት መናፍቃን እየተቀበሉ፣ አባቶች ግን መሄጃ አጥተው በየዱሩ በየጥሻው እያለቀሱ እየተቅበዘበዙ፣ የእኛ ኃላፊነት ምንድን ነው? ምንድን ነው? በውጭ ሀገር ያላችሁ ሰዎች፣ በካናዳ ያላችሁ ሰዎች፣ በአውስትራሊያ ያላችሁ ሰዎች፣ በአሜሪካ ያላችሁ ሰዎች፣ በአውሮፓ ያላችሁ ሰዎች ምንድን ነው ለቤተ ክርስቲያን አስተዋጽኦአችሁ? ምንድን ነው ክርስትናችሁ? በባዶ ክርስትና አይ መንግስተ ሰማያት አይገባም። ስራ ስሩ። ይኸው በባለፈው ከተሰበሰበው ብር ላይ 30 ሺህ ብር ሰጥ። ምንድን ነው እናንተ የምትሰሩት? በገንዘብ እርዱ እምብኝ፣ በቁሳቁስ እርዱ እምብኝ። ወጠሽ አዳሜታል። ይኸው አሕዛብ እየወጣ እየቀለደብን ነው። አሕዛብ እየወጣ ሀገራችንን እያስለቀሰብን ነው። አሕዛብ እየወጣ የአባቶቻችንን ደም እያፈሰሰ ነው። አሕዛብ እየወጣ ዝክራችንን እያጠፋ ነው። አሕዛብ እየወጣ ቤተ ክርስቲያንን እያነደደ ነው። አሕዛብ እየወጣ ማንነትሽን እየነጠቀሽ ነው። አሕዛብ እየወጣ የአንተን ዝክር የአባቶችን ገድል እያጠፋ የአባቶችን ታሪክ እየደመሰሰ ነው። አሕዛብ እየወጣ የእናንተን ቅርስ እየወደመ ነው። ነገ ለልጆቻችሁ ሀገረ እግዚአብሔር የምትባለው ሀገረ መናፍቅ፣ ሀገረ አሕዛብ እንድትባል አሕዛብ እየሰራ ነው። አብይ እየሰራ ነው። ወይኔ ወይኔ ቤተ ክርስቲያን፣ ወይኔ ወይኔ ቤተ ክርስቲያን፣ ወይኔ ወይኔ ወይኔ። ምንድን ይሻላችኋል? እናንተ ምን ይሻላል? ኢትዮጵያ ውስጥ ያላችሁ ሰዎች ምንድን ነው እናንተ ራሳችሁ ትዕግስታችሁ በዛ። ህዝበ ክርስቲያኑ 60 ሚሊዮን ኦርቶዶክስ ክርስቲያን ባለበት ሀገር፣ 60 ሚሊዮን የኢትዮጵያ ኦርቶዶክስ ክርስቲያን ባለባት ኢትዮጵያ ምንድን ነው የምትሰሩት እናንተ? የአባቶቻችን ትዕግስት ቢበዛ፣ የዶክተር አብይ አስመሳይነት፣ የዶክተር አብይ አስመሳይነት ቢበዛ፣ የእኛነታችን ምንድን ነው? ወኔያችሁ ጠፋስ? ምንድን ነው ክርስቲያኑ ወኔያችሁ ጠፋ? የት አለ? ራሳችሁን አትከላከሉ የሚል መጽሐፍ ቅዱስ የለም። ቤተ ክርስቲያናችሁን አትጠብቁ የሚል መጽሐፍ ቅዱስ ትእዛዝ የለም። እናንተነታችሁን አታረጋጉ፣ ራሳችሁን አትጠብቁ የሚል የመጽሐፍ ቅዱስ ትምህርት የለም። እናንተነታችሁን ታሪካችሁን አትጠብቁ፣ ራሳችሁን አትከላከሉ የሚል የቤተ ክርስቲያን አስተምሮ የለንም። እያንዳንዱ የቤተ ክርስቲያን አስተምሯችን ራሳችሁን ጠብቁ፣ ሰው አትግደሉንም። ነገር ግን ቤተ ክርስቲያን ሲቃጠል ዝም ብለህ እይ የሚል ነገር የለም። አባቶች ሲታረዱ ዝም ብላችሁ እይ የሚል ነገር የለም። አባቶች ሲሳድ እንዴ ሐረርጌ እኮ አሁን እኮ still እስካሁን ቅድም እስከደወልኩበት ድረስ በሐረርጌ ዞን እኮ ህዝበ ክርስቲያኑ በየጥሻው በየዱሩ ተደብቆ ወታደር እንኳን አልሄደላቸውም። ወታደር እንኳን አላገዛቸውም። ወታደር እንኳን አልተከላከለላቸውም። ወታደር እንኳን የት ናችሁ የት ወደቃችሁ አላላቸውም። አይፈለግማ ክርስቲያን። ክርስቲያን በቃ በኢትዮጵያ ምድር ተጠልቷል። ክርስትና በኢትዮጵያ ምድር እንዲጠፋ ፕላን ተደርጓል። ይገባችኋል? አይገባችሁም? አይገባችሁም። እምነት አዎ፣ አይገባሽም። እዚህ መጥተሽ እልል ትያለሽ ወይም ታጨበጭባለሽ አዳሜ። በኋላ night club ደግሞ ሄደሽ ቂጥሽን ስትወዘውዥና ሺሻ ስታጨሺ ስትጠጪ ስትዘሙቺ ታድሪያለሽ። የቤተ ክርስቲያን ነገር ተረሳ፣ አልቋል ዘመኑ።
ወይ ግባና ሰማዕቱን ወይ ብርህን ላክ ወይ material አድርግ። የኢትዮጵያ ኦርቶዶክስ ክርስትናህን ማንነትን ማረጋገጫን ተወጣ። የአባቶች ልጅ መሆንህን አሁን የምትናገርበት ዘመን ነው። የአባቶች ልጅ መሆንህን አሁን የምታወጣበት ዘመን ነው። ክርስትናህን አሁን የምታረጋግጥበት ዘመን ነው። ሰማዕትነትን አሁን የምታረጋግጥበት ዘመን ነው። 60 ሚሊዮን የኦርቶዶክስ ክርስቲያን ባለበት አገር ላይ አብይ እንደዚህ ቲሸርትን ለብሼ እንደደገፍኩ፣ ቲሸርትን ለብሼ እንደዚህ እንደደገፍኩ ከዚህ በኋላ የአንተ ነገር በቃን አልቋል። አንተ በቤተ ክርስቲያን እያደረክ ያለው ቀልድ ነው፣ ቀልድ ነው። አንተ እያደረክ ያለው የአባቶችን እግር እየሳምክ ለአሕዛብ ለመናፍቅ ሀገራችን አሳልፈ እየሰጣት ነው። ስለዚህ በመጀመሪያ ስለደገፍኩ ቅር አይለኝም። ላደረግኩት ነገር regret አላረግም። ነገር ግን አሁን ግን ሐሳቤንና አቅሜን አሟጥጬ አንተን ማሳደድና አንተን መቃወም ነው ስራ የሚሆነው ማለት ነው። ምክንያቱም አንተ እያደረግከው ያለው ነገር አሁን ቁማር ነው፣ ቁማር ነው እየተጫወትክብን ያለው በላያችን ላይ ቁማር። ምንድን ነው የአንተ ትዕግስት? Action እንወስዳለን። Action መቼ ነው action የምትወስደው? መቼ ነው action የምታደርገው? መቼ መቼ መቼ? ህዝበ ክርስቲያኑ ካለቀ በኋላ፣ ታሪካችን ከጠፋ በኋላ፣ ዝክራችን ከጠፋ በኋላ፣ ማንነታችን ከጠፋ በኋላ መቼ ነው action የምትወስደው? መቼ መቼ ነው action የምታደርገው? እኛ ደምተን ካለቀ በኋላ፣ አባቶቻችን ከተሰየፉ በኋላ፣ ከተዋረድን በኋላ፣ ዝክራችን ከጠፋ በኋላ፣ ማንነታችን ከጠፋ በኋላ መቼ ነው ያንተ action? መቼ መቼ ነው ያንተ action? አዎ፣ ዝቅ እያልክ የአባቶቻችንን ጉልበት እየሳምክ በማስመሰል ሀገራችንን አሳልፈ እየሰጠ ነው። ዝቅ እያልክ በማስመሰል እየሳቅ ጥርስን እያሾልክ ቤተ ክርስቲያንን አሳልፈ እየሰጠ ነው። አንተ የምትገኝበትን ቦታ እናውቃለን። በየአዳራሹ ለመናፍቃኑ ስትሸልም ነው የምትሆን። ሸልም፣ አያገባኝም። ራስን ማስገብተህ ብትሰጠው አያገባኝም። ነገር ግን ኢትዮጵያ ማለት የኢትዮጵያ ኦርቶዶክስ ክርስትናና ኢትዮጵያ አንድ ሳንቲም ገጽታዎች ናቸው። የአንድ ሳንቲም ገጽታዎች ናቸው። ኢትዮጵያና የኢትዮጵያ ኦርቶዶክስ ክርስትና የአንድ ሳንቲም ገጽታ። ሀገር የጠበቀች ብራና በጥብጣ ቅበለብ ቀርጻ መሃይምነትን ያጠፋች ታቦት ይዛ ሀገር ያስጠበቀች እምዬ ምኒልክ ቀድሞ ሀገር ሀገር እንድትባል የነጭ መጫወቻ እንዳትሆን ኢትዮጵያ ኢትዮጵያ የምትባለው ሀገር ዛሬም እስከ ወትርም እስከ ዘላለም ተከብራ እንድትኖር ያደረጉት እምዬ ምኒልክ ታቦት ይዘው ነው። ሌላ የአሕዛብ መጫወቻና እምነት ይዘዋል። ቤተ ክርስቲያን ነች ሀገር የጠበቀችው። ቤተ ክርስቲያን ነች መሃይምነትን ያጠፋችው። ቤተ ክርስቲያን ነች እውቀትን የሰጠችው። ቤተ ክርስቲያን ነች ጸበል ረጭታ ለሕዝቡ መድኃኒት የሆነችው። ቤተ ክርስቲያን ነች የሀገር ባለውለታ። ቤተ ክርስቲያን ነች የሀገር ቅርስ። እንደዚህ ነው፣ እንደዚህ ነው። ህዝበ ክርስቲያን ስማ፣ አሁን የምትዋረድበት ወይ የምትቆምበት ሰዓት ነው። አሁን የኢትዮጵያ ኦርቶዶክስ ክርስቲያኖች የራሳችሁን የምታጠፉበት ወይም ደግሞ እንደ አባቶቻችሁ ታሪክ ሰርታችሁ የምታልፉበት ሰዓት ነው። በየፌስቡኩ ለፖለቲካ እየተላገጥሽ አዳሜ አፍሽን እየከፈትሽ አፍን እየተላገጥክ የሀገር ልጋጋም ቤተ ክርስቲያን እየተቃጠለች ነው። ብር አዋጡ ዝም፣ ቁሳቁስ እርዱ ዝም፣ ዝም ብለህ በየፌስቡኩ እየወጣ ግን ዓለማዊ ፖለቲካና ፌዝ ቀልድ ቧልታ ግን ስትጫወት ትውላለህ። አሁን ነው የአባቶቻችሁ ልጆች የምትሆነውን ማወቅ ያለብሽ። አሁን ነው የኢትዮጵያ ኦርቶዶክስ ክርስትናችሁን ማረጋገጥ ያለባችሁ። አሁን ነው እኛ የእነ አቡነ ጴጥሮስ ልጆች መሆናችን የምናውቀው። አሁን ነው እኛ የሰማዕታት ልጆች መሆናችን የምናውቀው። አሁን ነው ክርስቶስ ለእኛ ቤተክርስቲያንን በደሙ ቀድሶ እንደሰጠን ማረጋገጫዎች ምን ሆነው አሁን ነው። በምን? በጉልበታችን፣ በገንዘባችን፣ በመደራጀት ልዩነታችንን በመተው ወደ አንድነት በመምጣት የተለያየው ልዩነት ወደ ፍቅር በማምጣት አንድነት ሰብስበን ቤተ ክርስቲያንን የምናጠናክርበት በህብረት የምንቆምበት ሰዓት ነው። ይሄ በውጭ አገር ላለ ሰው ስማኝ። በውጭ አገር ያላችሁ ኦርቶዶክስ ክርስቲያኖች ገንዘብ GoFundMe ይከፈታል። ገንዘባችሁን፣ ጉልበታችሁን፣ አቅማችሁን፣ እውቀታችሁን እንድትለግሱ አንደኛ። በሀገር ቤት ያላችሁ 60 ሚሊዮን ኦርቶዶክስ ክርስቲያን አንተ ሽንት ጨርቅ ነው ወይ የምታጥበው? ማንም አሕዛብ ማንም በልቶ የማያድር የተራበ ራብተኛ በሐረርጌ የሚገኝ አሕዛብ በሙሉ እንደዛ ቤተ ክርስቲያንን ሲላገጥባት እናንተ የአማራ ህዝቦች፣ እናንተ የአዲስ አበባ የሸዋ ህዝቦች፣ እናንተ የትግራይ ክርስቲያኖች፣ እናንተ የኢትዮጵያ ኦርቶዶክስ ክርስቲያኖች ምን ትሰራላችሁ? ነው አሸባሪው ጎንደር ካልገባ ነው። ነው አሸባሪው ትግራይ ካልገባ ነው። ነው አሸባሪው ወላይታ ካልገባ ነው። ነው አሸባሪው ወሎ ካልገባ ነው። ነው አሸባሪው አዲስ አበባ ካልገባ ነው።
ነው። አሸባሪው መሀል ከተማ ካልገባ ነው። በየኦርቶዶክስ ክርስቲያን ሁነው ተጠምቀው እንደናንተ በአብ በወልድ በመንፈስ ቅዱስ ተብለው የተጠመቁ በየገጠሩ የሚገኙ ክርስቲያኖች ሲታረዱ ሀገራችሁ ላይ ሳውዲ አረቢያ መሰላችሁ እንዴ ዝም የምትሏቸው? ቱርክ መሰለቻችሁ እንዴ ዝም የምትሏቸው? ኢራቅ መሰለቻችሁ እንዴ ዝም? ሀገራችሁን እስከ ወታደሩ እኛን አናስከብርም ብሏል። ክርስቲያን እንዲሞት ታዟል። ኦርቶዶክስ እንድትቃጠል ታዟል። እርምህን አውጣ። አሁን ማድረግ ያለብህ ኦርቶዶክስ ክርስትና መጨመር፣ መጠበቅ፣ የአባቶችን ርስት መጠበቅ ካለ እንዳይነስሬ ነው። የአባቶችን ርስት መጠበቅ ካለብህ አሁን ተደራጅ። አሁን ኢትዮጵያ ውስጥ ያለ ኦርቶዶክስ የምትደራጅበት ሰዓት ነው። በመጨረሻ አባቶቻችን ደወሉን ደውሉልን። በቃን። የእናንተ ትዕግስት ይበቃናል። ትዕግስቱ ከአቅማችን በላይ ሆኗል። በቃን። ትዕግስቱ ይበቃል። ደወሉን ደውሉልን። በቃ አባቶቻችን ከዚህ በላይ መዋረድ፣ ከዚህ በላይ መሞት፣ ከዚህ በላይ ማዘን የለም። አባቶቻችን ትዕግስቱ ይበቃናል። በቃን። አንደኛ ዶክተር አብይ አንተ አሁንም እያስመሰልክ የአባቶችን እግር እየሳምክ አንተ በጥርስህ እየወጣህ ግን የምታረገው ግን ቤተ ክርስቲያንን ለአሕዛብ አሳልፈህ ሰጠህ። ሙስሊምነትን ለአሕዛብ አድርገህ ቤተ ክርስቲያንን ሰጠህ። እኛ ግን ኦርቶዶክሶችን ፕሮቴስታንት አድርገህ ቀይረህ እንደነ ዮናታን የአዳራሽ መጫወቻ ልታደርገን ነው። ይሄ ነው ያንተ ስትራቴጂ። ስለዚህ እኛም ነቅተናል፣ ጉድጓድ ጭረናል ያላል ያንኛው ኦሮሚያው እንኳን ያን አሸባሪው ጀዋር አማርኛው ለኛ ተውት። እኛም እናውቃለን፣ ጉድጓድ ምሰናል። ግድ የለም፣ እኛም እናውቃለን፣ ጉድጓድ ምሰናል። ዶሮን ሲያታልሏት ውሃው የሚሞቀው ለገላሽ ነው አሏት። እኛም ይገባናል። ከዚህ በኋላ እኛም በአንተ ጉዳይ ላይ አንደራደር፣ በቅቶናል። እስካሁን ያስመሰልከው ይበቃል። እስካሁን ያታለልከን ይበቃል። እስካሁን ዝም ያልከን ይበቃል። ያንተ ትዕግስት ከኢዮብ በለጠ። አንተ ምን ነው ምድር ላይ ያለው ጻድቅ ኢዮብ ልሁን አልክ? ኢዮብ እንኳን ትዕግስቱ ከዚህ በላይ እንኳን አልሄድም። የኢዮብ ትዕግስትን ልብለጥ አልክስ ምንድን ነው? የኢዮብ ትዕግስትን በልጬው ልሂድ አልክስ ምንድን ነው? ትዕግስቴ ምን ነው ከኢዮብ ይብለጥ አልክ? ምን ነው ጻድቁ ኢዮብ ልሁን አልክሳ? ምን ነው ክንፍ አውጥቼ ልብረር አልክስ? ምን ነው ያንተ ትዕግስት? በየጊዜው ቤተ ክርስቲያን በተቃጠለች ቁጥር action እንወስዳለን፣ እርምጃ እንወስዳለን። እርምጃ መቼ ነው እርምጃ የምትወስደው? እሺ መቼ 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 ነው እርምጃ የምትወስደው? ሰው በተቃጠለ ቁጥር እርምጃ መቼ ነው እርምጃ እንወስዳለን ካልክ እኮ ቆየ እኮ። መቼ ነው እርምጃ የሚሄደው? መቼ ነው? ባንተ እንትን ነው ማብሰው ባንተ። መቼ ነው እርምጃው የሚወሰደው? መቼ መቼ? ያንተ እርምጃ መውሰድ ሰልችቶናል። በቃን። ያንተ የአፍ ፖለቲካ በቃን። ያንተ የአፍ ወለምታ በቃን። አሁን ተነቃቅተናል። በቃን። ከዚህ በኋላ እኛም የምናረገውን ነገር እናረጋለን። ለማጠቃለል ያክል በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ ያላችሁ ቤተ ክርስቲያንን GoFundMe እንከፍታለን። እኔ የኔ ጥፋት ነው። እስከ ዛሬ እከፍታለሁ ብዬ ስላልከፈትኩ ነው። አሁንም ለተቃጠሉ እናንተ አቃጥሉ፣ እኛ እንሰራታለን። እኛ የእናንተን መስጊድ አናቃጥልም። እኛ ክርስትናችን ሰው አቃጥሉ፣ ሰው ደብድቡ፣ ሰው ረዱ፣ የሰው አምልኮ ረዱ ወይም አቃጥሉ አይልም። ከዚህ በኋላ ግን መጠበቅ ባለብን ቦታ በሙሉ፣ መከላከል ባለብን ቦታ በሙሉ ራሳችን እንከላከላለን። ይሄን ነገር ተናግረናል። እኛም አውቀናል። ጉድጓድ ውስጥ ለውስጥ እያደራጀን ነው። ወንድ ልጅ አያወራም። ምንሰራውን እናውቃለን። ግዴል አሁን ውጭ ሀገር ያላችሁ ሰዎች እየነገርኳችሁ ነው። GoFundMe ው ይዘጋጃል። የምናረገውን እናረጋለን። ሙያ በልብ ነው። አረብ ሀገር ያላችሁ GoFundMe ውን ሰጥቻችኋለሁ። አካውንቱን አሁኑኑ ወደ ሀገራችሁ ላኩ። በባለፈው ለተቃጠለ ቤተ ክርስቲያን፣ ለተጠለሉት፣ በየቤተ ክርስቲያኑ ላሉት የኢትዮጵያ 30 ሺህ ብር ልከናል። አሁንም ከተሰጠው ብር ላይ ቀንሰን እንልካለን። አሁን ነው ክርስትናችሁን የምታረጋግጡበት ሰዓት። አሁን ነው ማንነታችሁ የሚረጋገጥበት ሰዓት። አሁን ነው ህዝበ ክርስትናችሁ የሚወጣበት ሰዓት። ዶክተር አብይ ያንተ ቲሸርት ይበቃኛል፣ አመሰግናለሁ። እስከ ዛሬ ያንተን ቲሸርት ለብሼ አመስግኛለሁ አይደል? የት አለህ? ለነገሩ ቀዳድጄሃለሁ፣ ቀድጄሃለሁ። ይኸው ቀድጄሃለሁ። ይታያል። ያንተ ቲሸርት ይሄ ነው አይደል? ያንተ ቲሸርት ይሄ ነው። እንደዚህ ነው። አንተ ቤተክርስቲያን እንደዚህ አይደል የምታቃጥላት? ቤተክርስቲያን እንደዚህ አይደል የምታቃጥላት? አንተ ቤተክርስቲያን እንደዚህ አይደል የምታቃጥላት? አንተ የአባቶቻችን ደም እንደዚህ አይደል የሚፈሰው? የአባቶቻችን ደም እንደዚህ አይደል የሚፈሰው? እንደዚህ አንተም ከኢትዮጵያ ምድር አንተ ሲጀመር መናፍቅ ነህ። አንተ አምነንህ ነበር። ስታስታርቅ አባቶችን እርምጃህ ጥሩ ነው ብለን አምነንህ ነበር። አሁን ግን እያደረግከው ያለው ነገር በእጅ አዙር ቤተክርስቲያን የመስጠት ነገር ነው። አንተ እያደረግክ ያለው ቤተክርስቲያንን አሳልፈህ ለአሕዛብ እየሰጠህ ነው አይደል? ይኸው ይኸው አንተ አይደለህ ይሄ አንተ አይደለህ በእጅ አንተ እንደዚህ ነው የሚቆራረጠው። ጨርሰናል። ከአንተ ጋር የነበረንን ይሄ አይደል? ይሄ አይደል? አንተ ይሄ አይደለህ? አንተ ይሄ አይደለህ? አንተ ይሄ አይደለህ? ከዚህ በኋላ እኛም በኦርቶዶክስ ክርስቲያን መለማመጡን ትተናል። አሁን አባቶችን እኛም ኦርቶዶክስነታችን አስጠብቁልን፣ ቤተ ክርስቲያናችንን አስጠብቁልን፣ ዲዮሉን ደውሉልን። እኛም ወጠን መታገል ባለብን ቦታ ሁሉ እንታገላለን። በብርም በጉልበትም አስፈላጊ ሆኖ ከተገኘ ሂዶ መስዋዕት መሆን ካለብንም እንሆናለን። ድንግልን እንሆናለን። ደግሞ ለዚህ ለሚቀር ዓለም፣ ደግሞ ለዚህ ለሚጠፋ ዓለም፣ ለዚች ላለቀች ሰዓት የምን መጨማለቅ የምን መልከስከስ ነው? እንፋለማለን እስከ መጨረሻው። የአባቶቻችንን ርስትማ አንሰጥም። የአባቶቻችንን ገድልማ አሳልፈን አንተውልም። የአባቶቻችንን ኢትዮጵያንማ አሳልፈን ለአሕዛብ መጫወቻ አናደርጋትም። የአባቶቻችንን ደም፣ የአባቶቻችንን አጥንት፣ የአባቶቻችንን ስጋማ በከንቱ ለአሞራ አንሰጥም። የአባቶቻችንን ታሪክማ ለማንም አሕዛብ ለማንም መጤ አሳልፈን አንሰጥም። የአባቶቻችንን ቅርስማ ለማንም ባዶ ለማንም ተራ ውርጋጥ አሳልፈን አንሰጥም። ስለዚህ እግዚአብሔር ከዚህ በኋላ ምስክሬ ነው። እኛም የምናረገውን እናረጋለን። ከዚህ በኋላ እዚህ page የምትከታተሉት ሰዎች አድርጉ የተባላችሁትን አድርጉ፣ ስጡ የተባላችሁትን ስጡ፣ ለቤተ ክርስቲያን ያላችሁ ነገር አድርጉ። እግዚአብሔር በሚያውቀው ከዚህ በኋላ እስከ መጨረሻው እንፋለማለን። አባቶቻችን ከዚህ በኋላ እናንተ ማትደውሉት ከሆነ እኛ ውስጥ ለውስጥ ተደራጅተን የምናረገውን እናረጋለን። በቃ ሙያ በልብ ነው። ወንድ ልጅ አያወራም። በሙያችን እንሰራለን። የምናረገውን ነገር እናረጋለን። እንዴ የማንም አሕዛብ የማንም ኩታራ መጫወቻ። አሁንም በኦርቶዶክስ ክርስቲያን በሐረርጌ ላይ እየተደረገ ያለው፣ ሐረርጌ ውስጥ ኦርቶዶክስ ክርስቲያኖች አሁንም በየዱሩ ነው ያሉት። መቼም የመንግስት አፈቀላጤዎች እዚህ ውስጥ አላችሁ፣ እየሰማችሁ ነው። ሐረርጌ ውስጥ አሁንም ክርስቲያኖች በጣሻ ውስጥ ነው ያሉት። ክርስቲያኖች በጣሻ ውስጥ ተደብቀው ነው ያሉት። ክርስቲያኖች ወታደር አልደርስላቸው ብሎ በየዱሩ ውስጥ ነው ያሉት። አሁንም መድኃኔዓለምንና እመቤታችንን አቃጥለው ክርስቲያኑ ግን በየዱሩ ተጠልለው ነው ያሉት። ከተማ እንኳን አልገቡም። ከተማ እንኳን አልገቡም። 2 ቀን የሚበሉት የሚጠጡት አጥተዋል። 2 ቀን በዱር አድረዋል። 2 ቀን ሰው አልደርስላቸው ብሏል አሕዛብ። ውይ ቤተ ክርስቲያን፣ ውይ ቤተ ክርስቲያን፣ ውይ ቤተ ክርስቲያን፣ ወይኔ ኢትዮጵያ፣ ኢትዮጵያ እንዴት ቤተ ክርስቲያን በሀገራችን ላይ እንዴት በሀገራችን ላይ የኢትዮጵያ ኦርቶዶክስ ክርስቲያን እንደዚህ በሀገር ላይ እንደዚህ እንዴት! ይህ ሙስሊም ሀገር እኮ አይደለም ኢትዮጵያ እኮ፣ የአሕዛብ ሀገር አይደለም እኮ ኢትዮጵያ እኮ። እንዴት ቤተክርስቲያን እንደዚህ ሲሆን? እንዴ በዚህ በሰለጠነ ዘመን ቤተክርስቲያን እንዴ 60 ሚሊዮን ኦርቶዶክስ ባለበት ሀገር ላይ ኧረ እንዴ እንዴ የውጭ ሰው እኮ መሳቂያ ሆነን እኮ በእውነት። እንዴ በየጊዜው እንዴ እንዴት እንደዚህ ይሆናል? እንዴ በእውነት በጣም ነው የሚያሳዝነው። እንዴ እንዴት በየጊዜው እንደዚህ የውጭ ሚዲያ መሳቂያ እንሆናለን? እንዴት የውጭ ሚዲያ መሳቂያ እንሆናለን? ኢትዮጵያ ያላችሁ ክርስቲያኖች ምንድን ነው የምትሰሩት?
ነገ GoFundMe ው ይከፈታል። ነገ GoFundMe ው ይከፈታል። ውጭ ሀገር ያላችሁ ሰዎች ክርስትናችሁን የምታረጋግጡበት ከነገ ይጀምራል። አረብ ሀገር ያላችሁ በሰጠዋችሁ account፣ ባስቀመጥኩላችሁ account ከነገ ጀምሮ ያላካችሁ ሰዎች ላኩ። ከዚህ በኋላ ትዕግስቱ ይበቃል። አንችልም። ከዚህ በኋላ ማንነታችን በቁማችን ተደፍረናል። በቃ ስለዚህ እኛም ሞተን ቤተክርስቲያን እናስከብራታለን። ጨርሰናል። ነገ GoFundMe ውን አምጥቼ አስተዋውቃችኋለሁ። የተጠለሉ የሚበሉት ያጡ ክርስቲያኖች በበረሃ ውስጥ አሉ። የምናረገውን ነገር እናረጋለን። ከዚህ በኋላ ቤተ ክርስቲያንን በቀልድ አሳልፈን አንሰጥም። አባቶቻችን ትዕግስቱ ይበቃል። ከዚህ በኋላ የአሕዛብ መጫወቻ አንሁን፣ እንደዚህ መቀለጃ አንሁን፣ ለውጭ ሚዲያ መሳለቂያ አንሁን። በየጊዜው እየወጣን አናለቅስም። በየጊዜው እየወጣን አንጮህም። ይበቃናል። በቤተ ክርስቲያን ቀልድ የለም። ሞተናል። በቁማችን ተዋርደናል። አሕዛብ መጫወቻ አድርጎናል። የእናንተ ትዕግስት ይበቃል። የዶክተር አብይ ትዕግስት እንኳን የሽሙጥና የማሽሟጠጥ ነው። እኛ ግን ይበቃናል። ከዚህ በኋላ እኛም የምናደርገውን ነገር እናደርጋለን። ወንድ ልጅ በሙያ ነው፣ በአፍ አይደለም። ስለዚህ ብሩን ስጡኝ ብቻ ለኔ ብሩን ስጡኝ፣ እኔ የማደርገውን ያውቃለሁ። ብሩን ለእኔ አዋጡ፣ ብሩን በ GoFundMe ው አስገቡ። ከዚህ በኋላ የማደርገውን እኔ ያውቃለሁ። ከዚህ በኋላ እኛም ኢትዮጵያ ውስጥ እያደረግን ያለነውን ነገር እናውቃለን። እንደዚህ ከሆነ አቅማችሁ እስከዚህ ከሆነ የምናደርገውን ነገር እኛም እናውቃለን። ወንድነት በወሬ አይደለም። ወንድነት በማረድ፣ በማድማት፣ በማፍሰስ፣ ደም በማፍሰስ አይደለም። ወንድነት በስራ ነው። ወንድነት በሙያ ነው የሚገለጸው። ከዚህ በኋላ የምናደርገውን እኛም እናውቃለን። ተዋህዶ ብረሳሽ ቀኝ ትርሳኝ፣ ባላስብሽ ምላሴ በጉሮሮ ትጣበቅ። የአባቶቼን ርስት አሳልፌ አልሰጥም። የምናደርገውን ነገር እኛ እናውቃለን። ከነገ ጀምሮ አሜሪካ፣ አውሮፓ፣ ካናዳ፣ አውስትራሊያ ያላችሁ፣ አውሮፓ ያላችሁ GoFundMe ውን እሰጣችኋለሁ። የምታረጉትን አድርጉ። አሊያ ግን በስም ክርስቲያን ግን እየመጣህ ከዚህ አሜን እልል እንዳትል ከኔ ፌስቡክ ላይ። ክርስቲያን በስራ ነው የሚገለጸው። አቅሙ ያላችሁ የምትችሉ ኢትዮጵያ ሂዱ። የማትችሉ በጉልበታችሁ እርዱ። የምትችሉ በገንዘባችሁ እርዱ። አቅም ያላችሁ በእውቀታችሁ እርዱ። ቤተ ክርስቲያን በቁማችን ተደፍራለች፣ ተቃጥላለች። እኛ የአባቶቻችን ልጆች ነን። ጴጥሮስ፣ ቅዱስ ጴጥሮስ ወይም ደግሞ አቡነ ጴጥሮስ እምቢ ለሀገሬ እምቢ ለቤተ ክርስቲያን ብለው ነው በጠራራ ፀሐይ በጥይት የተደበደቡት። እኛ የማን ልጆች ነን? ደህና ሁኑ። እሺ፣ ሌላ ስራዬ ስለሆነ እግዚአብሔር ይስጥልኝ። ደህና ሁኑ።